ሰሚራ፣ አንቺ ልጅ ስልክ ብቻ ነው እንደምትቆርቅሪ? እንደው ሂጂ ውሃ አምጪልኝ ልጠጣበት። እንደው ምን ነው እናትሽ አይደለም አትላክልኝም? ስንት ነገር ላኩሽ እስከዚህ ስልክ ላይ።
እና አሁን እማዬ አሁን አይደል ቁጭ አልኩት።
ላ ኢላሀ ኢለላህ።
ወይ እማዬ ደግሞ
እናትሽ አይደለም ዝም ብለሽ እሺ አለሽ ነገር እሺ ባይ ለምን እንደዛ ታወሪያለሽ?
እሺ ልሰጣ ነው።
ትንሽ አይደብርሽም? እማ ምን ትፈልጊያለሽ?
አንቺ ሰሚራ ፈቲያ እቺ ልጅ አትታዘዝም።
ነአም።
ስልክ ብቻ ነው የምትቆርቁረው።
አዎ እሷ ሁሌም እንደዛ እኔ እየነገርኳት አትሰማም።
እኔ እናቷ አይደለሁም?
እውነት ምን ሆነሽ ነው እማ?
ትንሽ ራሴን እያመመኝ ነው። ውሃ አምጪልኝ ካልኩ አላመጣችም እስከዚህ።
አይዞሽ እማ አይዞሽ። አንቺ እኔ አልነገርኩሽም? እሷ የምትልሽ ነገር እናትሽ ነው፣ ለፍታ ነው ያሳደገችሽ። ሁሉም ነገር እሺ በይ እሷ
እንዴ ምንም አታሳርፈኝም። ትንሽ ስራ ቁጭ ካልኩኝ ዝም ብላ ነይ ነይ እንደዛ አድርጊ ነይ እንደዛ
አንቺ
ልጄ ምን ነው ሞጥሟጣ ሆንሽ? ልጄ ልጄ ምን
ያሳደገች ለፍታ ነው ያሳደገችሽ። አንቺ ደግሞ ትልቅ ከሆንሽ አንቺ ሂጂ ውሃ ምናምን አምጪ።
ጥፍሬን ሊቆርጪ ነው?
አዎ ቆርጪ።
ምን አለ ሁሉ ልጆች እንዳንቺ ቢሆኑ።
አይዞሽ እማዬ አለሁልሽ።
አንቺን ነው እንጂ እኔ የወለድኩልሽ።
አዎ
ስልክ ላይ ብቻ ነው እቺ ስልክ ላይ ብቻ ነው። ልጄ እድግ ባይ እጄን ቆረጥሽልኝ። እድግ ባይ ጥፍሬንም አስተካከልሽ። አንቺ ልጄ እድግ ባይልኝ እደግ ወልደሽ ክበጂ ልጄ።
አንቺ nice
እቺ እህትሽን ልቦና ይስጣት።
አሜን።
እቺ እህትሽን እቺ እህትሽን ልቦና ይስጣት።
አዎ እኔ እኮ
እማዬ እንዴ
ወይኔ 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 ወይኔ
አንቺ የምትልሽ ነገር እሺ ባይ ቢያንስ
ስልክ ላይ ብቻ ነው።
እማዬ እሺ ምንድን ነው የፈለግሽው እማዬ?
24 ሰዓት አንቺ ስልክ ብቻ ነው የምትቆረቅሪ። እኔ የወለድኩሽ ለስልክ ነው።
አሁን አይደል ያረፍኩት?
ወይኔ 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 መርየም።
አይዞሽ እማዬ አይዞሽ አለሁልሽ። የአንቺ መኖር ነው የኔ ደስታ እማዬ።
ማቲ አንቺ ደግሞ ምን ልታደርጊኝ ነው? እጄን እያመመኝ ነው። አንቺ እስኪ እጄን እያመመኝ ነው እኮ ነው።
አይዞሽ እማዬ።
በባንዝሊን እስጢሽኝ። ነይ ሰኢዳ፣ አንቺ ሰሚራ፣ ሰሚራ ነይ።
ጨረስሽኝ? እማዬ
እህትሽ ምን እያደረገችኝ ነው? እኔ እኮ እናትሽ ነኝ። ነይ አንድ እጄን።
እማዬ አሁን ኋላ
እኔ ለፍቼ የወለድኩልሽ አንቺን ለፍቼ የወለድኩሽልሽ እንደው ለምንድን ነው? ነይ አንድ እጄን እሽኝ፣ እንደሷ ተማሪ ከሷ ቢያንስ እጄን እሹልኝ።
እማዬ መሆንሽ ነው እንዴ?
እማዬ ምን ሆነሽ ነው? ታምሜ ያለው እንደው እያየሽ አይደለም? እንደው ልጄ ትንሽ አታፍሪም? እኔ ልጅሽ አይደለም?
እናትሽ እኮ በደንብ የምትፈልገው ነገር ሁሉ ነገር
እንዳልሽው እኮ እያልሽ እኮ ነው እማዬ። ከላስ
አስቶፍ
ላ ኢላሀ ኢለላህ።
ወይ ዘንድሮ ሴቶች ወይ እናንተ ብቻ ሁሉ ጭንቅላታችሁ ሁሉ ነገር ብቻ ወንድና ብቻ ስልክ ነው የምታዩት።
አንቺ ደግሞ መተሽ ማጣላት እንጂ ማስታረቅ
ማታለቅ ሳይሆን ስለ እናቴ ይገባኝ ስለ እናቴ
እህትሽ እኮ ነች። እናትሽን ብታከብሪ ልጅሽን እህትሽንም ልታከብሪ ነበር። አዎ ለነገሩማ እናትሽን አላከበርሽም፣ እህትሽን እንዴት ታከብሪያለሽ? አ? እኔ የወለድኩልሽ ስልክ ልትቆርቅሪ ነው። ስልክ ችግር የለም። ስልክ ላይ ታድሪያለሽ፣ ስልክ ላይ ትውያለሽ። ምንድን ነሽ?
ወይ እማዬ አፍሽ መቼ ነው ዝም የሚለው?
ነገ ካገባሽ እንደ ጭራሽ ልትሰድቢኝ ነው። ጭራሽ ልትሰድቢኝ ነው። ጭራሽ ልትሰድቢኝ ነው።
እማዬ እንዴ አንቺ ዝም መተሽ እኮ አቃጥረሽ እናቴ ጋር አጣላሽ።
ቁጭ በይ ነይ፣ አረፍ በይ ነይ ልጄ አረፍ በይ።
እኔ ማቃጠል ሳይሆን ለአንቺም ትምህርት እናትሽን ማክበር አለብሽ።
ምናል እንዳንቺ አይነት ልጆች
9 ወር ሆዷ ላይ ሸክማ ወልዳ ለፍታ ነው ያሳደገችሽ ማለት ነው። አንቺ ደግሞ እሷ የምትልሽ ነገር ማስማት አለብሽ። እናት እኮ ከምንም ከወርቅም በላይ ናት። እናት ማለት ሱብሃንአላህ። እኛ ግን አላህ ይክፈልላት ጀዛዋን። እናትሽ የምትለው ነገር ስሚ፣ ለእሷ መልስ አትስጪ። ካድሚያት። አንቺ ካልከደምሽ ማ ይካድማታል ለእሷ? አንቺን ለፍታ ያሳደገችሽ፣ አንቺ ደግሞ ለእሷ መልስ ሊሰጪ አይደለም። እውነት እንደዚህ ታወራለሽ። እኔ አልፈልግም።
ልጄ እንደው ስጠራት አቤት አትለኝም። እንደው አጠገቤ ቁጭ ብላ ስልክ ብቻ ነው የምታዋጣማኝ። ስንት ሰዓት ሙሉ ዋምጭልኝ አታመጣም።
ሱብሃንአላህ።
እንደው ስንት ሰዓት ሙሉ ቤቱን ይሄን ቆሻሻ አንሺ ጠራርጊ አልኳት። እንደው ስልክ ላይ ብቻ ስራዋ ቀንም ሌሊትም ስልክ ላይ ብቻ ነው። እኔ ለፍቼ የወለድኳት እሷ እኔን ልትካድም እኔን የሚያስቸግረኝ ነገር ልታግዘኝ ልሰራ አይደለም። እኔ ታምሜ ዛሬ ካላየችኝ እሷ መች ልታየኝ ነው? እንደው ልጄ እንደው እስራሽን ስጥሽ፣ እኔ ምንም አልልም። እንደው ልቦና ስጥሽ። እንደው ልጄ እኔ ምንም አልልሽም። እስቲ ምከሪያት፣ ይሄ ምከሪያት ልጄ።
እኔ ሲመክራት በዚህ ወስዳ በዚህ ትደፋለች። ምን ላድርግ? እኔ ነግሬያታለሁ። ሁሌ ነው የሚነግራት።
እናትሽን ማክበር አለብሽ።
ብርድ ብርድ እያለኝ ነው።
ነገር ሁሉ መዘጋጀት አለብሽ። ለምን ብትይ እናት ማለት እናትሽን ካካደምሽ አንቺ ጀነት ታገኛለሽ።
ብርዱም ሰሞኑ ደግሞ እና እየመከረችሽ አይደለም እንደ አሁንም ስልኩ ላይ ነው የምትሄጂው።
ወደ ሰማይ ትሮጫለሽ። ሱብሃንአላህ።
ወይ ጉድ! ይሄ ስልክ ውስጥ ምንድን ነው ያለው? እንደው እኔ የሚገርመኝ እንደው ስልክ ውስጥ ምንድን ነው ያለው? ወርቅ ነው እንዴ?
እማዬ ምንም የለም፣ game ነው የምጫወተው።
የምን አይነት game ልጅ? እንደው አትሳሳች ልጆች፣ እኔ ልምከራችሁ እስቲ። ዘንድሮ ልጆች ስልክ ስልክ ብቻ። ድሮ የኛ ዘመን ብታይ ደም እንባሽን ነበር የምትለቅሽ። እንደው ድሮ የኛ ዘመን ምን ነበር? ጠዋት እንነሳለን፣ ከብቶችን እናወጣለን፣ እበት እንጠርጋለን፣ ከዛ ቡና ሻይ እናፈላለን። እናት አባቶቻችን አቀራርበን ምን ብለን ገና ትምህርት ቤት እንሄዳለን። ትምህርት ተምረን መተን ገና እንጨት ለቃቅመን ገና ምሳ እንሰራለን። ይሄ ሁሉ ስራ እየሰራን ነው የምንውለው። የዘንድሮ ልጆች እናንተ ይሄ የሚባለው ካችኖች ስልክ ተመችቷል ብቻ እሱን እንዲህ እየደረጋችሁ 24 ሰዓት ስልክ ላይ ነው ቁጭ የምትሉት። እንደው ጊዜው ቴክኖሎጂ ተመችቷችኋልና ምንም ልፋት አላያችሁም። እንደው ልጄ እና አላህን ማመስገን አለባችሁ።
እማዬ ሁሉም በጊዜው
እንደው እናታችሁ መካደም አለባችሁ። እኔ ለፍቼ 9 ወር አርግዤ ለፍቼ ነው ያሳደግኳችሁ። ቢያንስ ቢያንስ እኔ ስታመም እንኳን ድረሱልኝ፣ ይውልኝ።
እማዬ እናመሰግናለን።
አይዞሽ።
ምንም አይደለም።
አይዞሽ እማዬ፣ አይዞሽ።
እማዬ ይቅር አድርጊ።
አዎ ይቅርታ።
እማዬ ይቅር።
ይቅር ብዬሻለሁ ልጄ፣ ይቅር ብዬሻለሁ፣ ይቅር ብዬሻለሁ ልጄ።
እማዬ ይቅር።
እኔ ምንም አይደለም። አንቺ ልጄ ነሽ፣ ምንም ብትሆኚ ልቦና ስጥሽ ነው የምለው። ይቅር ብዬሻለሁ፣ ግን ከአሁን በኋላ መመለስ አለብሽ። እህትሽ ታላቅ እህትሽ ነች። የምትመክርሽን ነገር ስሚ። ስልክ ላይ ብቻ ቁጭ አትበይ።
Okay እማዬ።
ተጋግዛችሁ አንዳንድ ነገር ስትሰሩ ተጋግዛችሁ ስራም ስሩ። እናታችሁ ደግሞ ስትታመም፣ አባታችሁ ስታመም ሮጣችሁ መድረስ አለባችሁ። የሚለውን ነገር መታዘዝ አለባችሁ።
እሺ እማዬ።
እናንተም እኮ እንደኛ ነገ ይደርስባችኋል።
እማዬ
ነገ ወልዳችሁ የእናንተ ልጆች እኛን ካልካደማችሁ እናንተንም የነገ የወለዳችሁ ልጆች አይካድሟችሁም። ነገ እናንተም ሽምግልና ይህ ነገር ሁሉ ይደርስባችኋል። ለዛ ዛሬ ጥሩ ነገር መዝራት ነው ያለባችሁ። ዛሬ የዘራችሁትን ነው ነገ የምታጭዱት። ለዛ ዛሬ መልካም መልካም ነገሩን መዝራት አለባችሁ ይላችኋሉ ልጆች። እንደውስ
አንቺም እናትሽ የምትል ነገር ሁሉ ነገር ስሚያት። እሷ የምትፈልግ ነገር ስጫት። እናት ማለት እኮ ከወርቅም ከብርም በላይ ናት። እናት ማለት ነው ለፍታ ነው ያሳደገች። እኛ እኮ ከሆዳ ስንወጣ እንደዚህ ትልቅ ሆነን አልወጣንም። ለፍታ ምን ሆና በዚህ ሸክማን በዚህ ሱብሃንአላህ። ግን ተወርቶ አያልቅም የእናት ነገር ማለት ነው።
እንደው ልጆች እስኪ እኔ ትንሽ መሄድ ይበጣል።
ችግር የለም።
ይቅርታ ስለጠየቅሽም ልጄ እናመሰግንሻለን።
አንቺ ብቻ ሰምተሽ ተጠቀሚ።
እንደው አውቀሽ ልጄ አውቀሽ እህትሽንም ልጅቷን ይቅርታ ስለጠየቅሽም በጣም እናመሰግንሻለን።
መስማት ፋይዳ የለውም። ሰምተሽ መጠቀም አለብሽ። እኔም አመሰግናለሁ።
ልቦና ጨምሮ እስጥሽ ነው የሚለው። እንደው እስኪ እኔ ትንሽ
አሜን።
እማዬ እማዬ ጓደኛ ጋር ሄጄ መጣሁ።
ሽንት ቤት ሄጄ ልምጣ። እንደው ወዬ አሁንም ጀመርሽ? ምን ልታረጊ ነው ደግሞ?
ጓደኛ ጋር ሂድ ብዬ መለስ።
አትሄጂም።